ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይሄንን የመሰለ ቆንጆ የጥብስ አሰራር ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ መመልከት አትርሱ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር የምሰራበትን መጥበሻዬን አዘጋጅቻለሁ። ከዛን መጥበሻው በደንብ ጋል ካለልኝ በኋላ ትንሽ ዘይት አደርግበታለሁ። ትንሽ ነው የማደርገው ዘይት እንዳይበዛብኝ። ከዛን መጥበሻው በድጋሚ በደንብ አግለዋለሁ ማለት ነው። ዘይቱም አንድ ላይ በደንብ ከጋለልኝ በኋላ ከትፌ ያዘጋጀሁትን ስጋ እጨምራለሁ። እንደዚህ ከትፌ አዘጋጅቼዋለሁ። ከዛን እጄን ሳላሳርፍ ስጋውን ግልብጥብጥ እያደረግኩኝ አበስለዋለሁ። እንደዚህ ቶሎ ቶሎ እያገለባበጥኩ ማለት ነው። ትንሽ ከተውኩት ውሃ ስለሚያወጣ ያ እንዳይሆን ቶሎ ቶሎ እያገለባበጥኩኝ አበስለዋለሁ ማለት ነው። መጥበሻው በደንብ ከጋለ እንደገና ዘይትም ስላለው ውሃው እንዳይወጣ ይረዳዋል ማለት ነው። እንደዚህ እያገለባበጥኩኝ እጠብሰዋለሁ። ይኸው እንደዚህ እንደምታዩት ቆንጆ ሆኖ እየተጠበሰ ነው። ውሃ ቢወጣ ራሱ መጥበሻው በደንብ ግሎልን ስጋችንን ጨምረን ከጠበስ ነው ውሃ ቢወጣ ራሱ ብዙ ውሃ አይወጣውም። በጣም ትንሽ ውሃ ነው እንደምታዩት ማለት ነው። ያን ያህል አልወጣውም። የኔ ተጨማሪ በደንብ ድርቅ ብሎ እንዲበስልልኝ ስለምፈልግ ስጋው ደርቆ እስኪበስል ውሃውን በደንብ ምጥጥ እያለ አንድ ላይ ይደርቃል ማለት ነው። አሁን እንደዚህ ይኸው ውሃው በደንብ ምጥጥ ብሎ ድርቅ ብሏል። አሁን ተጨማሪ በራሱ በቅባቱ ትንሽ ድርቅ ብሎ እስኪበስል እጠብቀዋለሁ። ያው እንደዚህ እንደምታዩት ማለት ነው። ቆንጆ ሆኖ ድርቅ ብሎ በስሎልኛል። የምፈልገው አይነት ሆኗል ማለት ነው። በመቀጠል ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቱን ከስጋው ጋር እያዋሃድኩኝ እጠብሰዋለሁ። ያው እንደዚህ በደንብ አዋህጄ ጥብስ አድርጌዋለሁ ነጭ ሽንኩርቱን። በመቀጠል በርበሬ ትንሽ ጨምራለሁ። ቀይ ጥብስ ስለሆነ ምሰራው ትንሽ የሚበቃውን ያህል በርበሬ ጨምሬያለሁ። ከዛም በደንብ አድርጌ እንደዚህ ከስጋው ጋር እያዋሃድኩኝ ትንሽ ጥብስ አድርገዋለሁ። ይሄው እንደዚህ በደንብ ቆንጆ ሆኖ ድርቅ ብሎ ተጠብሶልኛል። በመቀጠል ሽንኩርትና ቲማቲም እንደዚህ ከትፌ አዘጋጅቻለሁ። እሱ እንደዚህ ጨምሬያለሁ። ከዛን እያዋሃድኩኝ አበስለዋለሁ ማለት ነው።
እንደዚህ በደንብ አድርጌ አዋህጀዋለሁ። እንደዚህ በደንብ ቆንጆ ሆኖ ተዋህዷል። እዛ ቲማቲም እና ሽንኩርቱን ደግሞ እስኪበቃው አበስለዋለሁ። ያው እንደዚህ አሁን ቆንጆ ሆኖ ቲማቲሙም ሽንኩርቱም አሪፍ ሆኖ እየበሰለልኝ ነው። እንደዚህ ቆንጆ ሆኖ በስሏል። በመቀጠል ግማሽ የሻይ ማንኪያ የሚሆን black pepper ጨምርበታለሁ። ከዛን አዋህደዋለሁ black pepper ኡን። እናንተ የፈለጋችሁትን ቅመማ ቅመም መጠቀም ትችላላችሁ። የ rosemary fresh ኡንም ሆነ powder ኡን መጠቀም ይቻላል። እሱ እንዲሁም more ያጣፍጠዋል። እኔ አጋጣሚ ስለሌለኝ እሱን አልጨመርኩበትም። አሁን ደግሞ ቅቤ ጨምሬያለሁ። ከዛ ቅቤውን አዋህደዋለሁ። እንደዚህ ቆንጆ ሆኖ ተዋህዷል። ጨው ጨምሬያለሁ። ጨውንም እንደዚህ ቀላቅለዋለሁ በደንብ። ጨውን check እያደረኩት ነው። በቅቶታል። ስጋውም ቆንጆ ሆኖ ነው የበሰለው። ቃሪያ ጨምሬያለሁ። ቃሪያውንም እንደዚህ ቀላቅለዋለሁ ማለት ነው። አሁን ደግሞ ለገበታ አቀርበዋለሁ። ይኸው ይሄን ይመስላል እየቀረበ። ይኸው እንደምታዩት በጣም ነው የሚያምረው። ጣዕሙም በጣም ነው የሚጣፍጠው። መልኩም ያስታውቃል በጣም እንደሚጣፍጥ። በዚህ መልኩ ስትሰሩት ነው የምታውቁት። እኔ በጣም ወድጄዋለሁ። እና ይሄን ይመስላል ማለት ነው። በጣም የሚጣፍጥ ቆንጆ ደረቅ ያለ ጥብስ ማለት ነው። ይሄንን ይመስላል የዛሬ ቪዲዮ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ሌሎች ጋር እንዲደርስ አድርጉ። በድጋሚ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ በያላችሁበት ሰላም ቆዩ።